ናስር የልጅ አባት፣ እኔ ደግሞ የልጅ እናት
ሊሆን ልንሆን ነው።
ልንሆን ጥቂት ወራቶች ቀርተውናል። እና እናት የምትሆኑበት ቀን ናፈቀን ብላችሁ ብዙ ወዳጆቻችን comment ስትጽፉ እናያለን። ዛሬ እንግዲህ
አዲሱን ነገር እንግዲህ
አዲስ ነገር ይዘን መጥተናል። Surprise እንደምትሆኑ ባለሙሉ ተስፋ ነን። እኛም surprise ነው የሆነው በአጋጣሚ። እና ናስር የልጅ አባት፣ እኔ ደግሞ የልጅ እናት
ሊሆን ልንሆን ነው።
ልንሆን ጥቂት ወራቶች ቀርተውናል። ኢንሻአላህ በጣም ደስ ብሎናል። የአባትነት ፍቅር፣ የእናትነት ልናይ ነው። በነገራችን ላይ እኔ ልጅ መያዝ አረብ ሀገር ላይ ያለው ልጅ ከሚይዝ 10 ቤት የ10 ቤት ስራ ብሰራ ነው የሚቀለኝ። ልጅ በጣም ነው ልጅ መያዝ በጣም ነው የምጠላው። የአረብ ልጅ መያዝ በዚህም ካሜራ በዚህም ካሜራ ስለሆነ እስኪ የራሴ ልጅ ሲሆን ምን አይነት ይዛለሁ የሚለው ነገር ለማየት ጓጉቻለሁ።
እኔ ደግሞ በተቃራኒው ልጅ በጣም ነው የምወደው።
ናስር ልጅ ይወዳል።
እኔ ደስ ይለኛል፣ በጣም ነው የምወደው።
እኔም የእሱን ጉጉት አይቼ እንጂ አሁን ላይ የመውለድ ፍላጎት አልነበረኝም። ናስር ግን በጣም ልጅ ይፈልጋል። እኔ ትንሽ የመስራት ሀሳብ ነበረኝ። በእርግዝና ሰዓት ከብዙ ነገሮች ትቆጠባላችሁ፣ መንገድ ከመሄድ ከብዙ ነገሮች ነው የምትቆጠቡት። እኔ በዚህ ወራቶች ውስጥ የማየው ስቃይ እኔ ብቻ ነኝ የማውቀው። እንግዲህ ናስር ምን ተሰማ? አባት ልትሆን ነው።
እኔ በጣም ደስ ብሎኛል። በነገራችን ላይ ያው አባት መሆን ያው በጣም ደስ ብሎኛል። ያው ሁሌ የምመኘውን ነገር ነው
አባት መሆን።
አዎ፣ አንቺ ያው ባትፈልጊም እንኳን አንድ ህልም የኔ ዱዓ ተሰምቶ ይሆናል እንግዲህ።
አዎ፣ እኔ ልጅ የመውለድ ፍላጎት አልነበረኝም። በነገራችን ላይ የቤተሰቦቼም የጓደኞቼም የእሱም ጫና አለበት እንድወልድ። በተለይ አባቴ ልጅ በጣም ነው የሚወደው። ልጅ ውለዱ፣ ከሚሊዮን ብር ልጅ ይሻላል ይላል እና በአጋጣሚ ሀሳባቸው ተሳክቷል፣ አላማቸው ግብ ደርሷል ነው የሚባለው። ያው እንግዲህ በእርግዝና ሰዓት ምን እንደሚፈጠር አይታወቅም። ብዙ ሰዎች ማርገዛቸው እርጉዝ የሆነች ሴት ቶሎ ብላ እርግዝናውን ማሳወቅ የለባትም ይባላል። እኛ እንግዲህ አሁን ላይ
ከእናንተ የምንደብቀው ነገር የለም ብለን አዎ፣ እኛ ዛሬ ነግረናቸዋል።
ነግረናቸዋል። ብዙ ሰው ብዙ commentator ኦች እኔ አንዳንዴ እንዲሁም ባለፈ እንጀራ አስጠላኝ፣ እንጀራ ስጋግር እንጀራ አስጠላኝ ብዬ ተናግሬ ነበርና እሱ ቪዲዮ ቲክቶክ ላይ በጣም አነጋጋሪ ሆኗል። ብዙ ብዙ comment ኦች እንዴት እንጀራ አስጠላን ትያለሽ? እኛ እኮ እንጀራ ናፍቆናል ምናምን ያሉ ሰዎች አሉ። እኔ እንደ ተመጻድቄ ምናምን እንጀራ አስጠላኝ ያልኩ የመሰላቸው ሰዎች አሉ። በዛው ተቃራኒ ደግሞ አርግዛ ይሆናል የሚሉ ሰዎች አሉ። ፈርዶስ እርጉዝ ነሽ ወይ? አርግዛለች፣ እርግጠኛ ሆነው አርግዛለችም የሚሉ ሰዎች አሉ። እንግዲህ እርግዝናችን ይፋ ነው። እስከ መጨረሻው ያርግልን ኢንሻአላህ ያረግልን።